የክልሉ ምክትል ርዕሰ መስተዳድሩን አቶ ርስቱ ይርዳውን ጨምሮ የክልሉ ምክር ቤት የመሰረተ ልማት ጉዳዮች ቋሚ ኮሚቴ አባላት፣ የየሴክተሩ የቢሮ ኃላፊዎች፣ የዞንና የከተማ አስተዳደር ኃላፊዎች በዚህ አዳራሽ የመገኘታቸው ምክንያት የክልሉ ከተማ ልማትና ኮንስትራክሽን ቢሮ ባዘጋጀው የንቅናቄ መድረክ ላይ ለመታደም ታድመውም በሴክተሩ ያሉትን የአፈጻጸም ክፍተቶች በመቅረፍ ለዜጎች ጥያቄ ምላሽ በመስጠት እርካታ ለመፍጠር ነው። በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የቢሮ ኃላፊ አቶ አብርሃም ማርሻሎ እንዳሉት በክልሉ እያደገ የመጣውን የመሰረተ ልማት አቅርቦትና የአገልግሎት አሰጣጥ አቅም መፍጠር አለመቻሉ ኢኮኖሚያዊና ማህበራዊ ችግር ፈጥሯል። በመሆኑም የምንሰጠው አገልግሎት ከተለመደ ወጣ ባለመልኩ ሊሆን ይገባል፣ አመራሩም ኃላፊነቱን ሊወጣ ይገባል ነው ያሉት።
ከተለመደው አካሄድ ወጣ ባለና ተደማሪ ውጤቶችን ለማስመዝገብ በሚያስችል መልኩ የተለየ ስልት ነድፎ የልማት አቅሞችን አቀናጅቶና አደራጅቶ በማንቀሳቀስ በከተሞቻችን የቤትና የመሬት አቅርቦት ማሳደግ እና ጠንካራ ዘመናዊ የቤትና የመሬት አስተዳደር ስርዓት መዘርጋት፣ የመሰረተ ልማትና ማህበራዊ አገልግሎቶችን ማስፋፋት፣ የከተሞችን እድገት በፕላን መምራት፣ የአረንጓዴ ልማት ማስፋፋት እንዲሁም ግልጽ፣ ፍትሐዊና ቀልጣፋ የማዘጋጃ ቤታዊ አገልግሎት የመስጠት ኃላፊነትን በቁርጠኝነት ለመወጣት ከመቼውም ጊዜ በላይ አሁን የደረስንበት ወቅት የብልጽግና ወቅቱ የሚጠይቀን እንደሆነ ለአመራሩ ማስረዳት የሚያስፈልግ ሊሆን አይችልም።
የዕለቱ የክብር እንግዳው የክልሉ ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳው በፍጥነት እያደገ የመጣውን የዜጎች ጥያቄ ምላሽ ለመስጠት የሚደረገው ርብርብ ከመቼውም ጊዜ በላይ የተጠናከረ ሊሆን ይገባል ብለዋል። ሰላም ቀዳሚ ጉዳይ መሆኑንም በማስረገጥ
በሀገራችን ብሎም በክልላችን የተጀመረው ተስፋ ሰጪ የብልጽግና ጉዞ ወደ ዳር ለማድረስ የህብረተሰቡን የነቃ ተሳትፎ በተደራጀና በተቀናጀ አግባብ በመምራት ከህዝቡ ለሚነሱ የልማትና የመልካም አስተዳደር ጥያቄዎች ደረጃ በደረጃ ምላሽ ለመስጠት ሰፊ ርብርብ ማድረግ ይጠበቅብናል። በከተሞቻችን የሚታዩ የልማትና የመልካም አስተዳደር ችግሮች ለመፍታት ከሁሉ በላይ ቀዳሚና አስፈላጊ የሆነው ሰላማችንን የማረጋገጥ ጉዳይ ነው።
ከዜጎቻችን ጥያቄዎች መካከል አንዱ በከተሞች ያለው ነው ያሉት አቶ ርስቱ ከተሞች የሚሹት ጥያቄ ይፈጸም ዘንድ ሰላማቸውን አስተማማኝ ከማድረግ ባለፈ ከቅርብ ጊዜ ወዲህ እየታዩ ያሉትን መልካም የበጎ ፈቃድ ተነሳሽነትን ሊያጠናክሩ ይገባልም ሲሉ ጥሪ አቅርበዋል።
በከተሞቻችን አስተማማኝ ሰላም ማረጋገጥ ካልቻልን መሰረተ ልማት መዘርጋትም ሆነ ኢንቨስትመንት ማምጣት የሚያዳግት በመሆኑ መላው ነዋሪ ህዝብ ለሰላም ቅድሚያ ሰጥቶ ሰላሙን መጠበቅ ይጠበቅበታል። ከቅርብ ጊዜያት ወዲህ በየአካባቢው ወጣቶቻችን በራስ አነሳሽነት በበጎ ፈቃድ አገልግሎት በመሰማራት አካባቢያቸውን በማጽዳትና በማልማት፣ አረጋውያንና ጧሪ የሌላቸውን በመደገፍ፣ ህገወጥ የመሬት ወረራን በመከላከል፣ የየአካባቢ ጸጥታ በማስጠበቅ ወዘተ ስራ ላይ በመሰማራት እያከናወኑት ያለው አኩሪ ተግባር እንዲስፋፋ ማድረግ ይጠበቅብናል። ስለሆነም ከተባበርን፣ ከተደመርን፣ በአንድነት በችግሮቻችን ላይ መዝመት ከቻልን በእርግጥም ከተሞቻችን ጽዱ፣ ለነዋሪዎች የተመቹ የልማትና የኢንዱስትሪ ማዕከላት እንዲሆኑ ማድረግ እንችላለንና ለዚህ እንድንተጋ ጥሪዬን አስተላልፋለሁ።
የንቅናቄ መድረኩም በተለያዩ ርዕሰ ጉዳዮች ላይ ምክክር እንደሚደረግበትም ከወጣው መርሃ ግብር ለመረዳት ተችሏል።